አውርቼ አይደለም፣ እነሱ በፎቶ ነው ያሳዩኝ። እኔ ግን በ real እንደዚህ ያሳያችኋለሁ። ሽጉጥ ምን እንደሆነ ምናልባት አይታችሁ ማታውቁ ከሆነ ሽጉጥ ማለት ይሄ ነው። እንደዚህ ማሳየት የምትችሉ ከሆነ እናንተ ወንድ ናችሁ ማለት ነው። መረጃ ይሆነኛል ብዬ ማስበው ለእኔ ብቻ ሳይሆን ለጓደኞቼ ጭምር ወንድነቴን አሳያችኋለሁ። ገባችሁ አይደል? እልህ እስከሆነ ድረስ እልህ ነው። አንድ ነፍስ ነው ያለኝ፣ መሞት ነው። ምንም የሚመጣ ነገር የለም። እስር ቤት ብርቅ አይደለም። መፈንከት ብርቅ አይደለም። ምንም አሁን እናንተ የሆነ የሰው ልጅ ሊፈራ ይችላችኋል ብለን የምታስቧቸው ነገሮች በሙሉ ለእኔ ብርቅ አይደለም። እንደዚህ ተራ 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 እንደዚህ በ voice በፎቶ በምናምን የሚለቅ ይግልና face to face ራሱ እንደዚህ ማለት ተገናኝቶ ማውራት የሚፈልግ ሰው ካለ personally ማውራት የሚችልበት ሁኔታ አለ። የሆነ ነገር ቢያደርጉኝ ደግሞ ምናልባት ድንገት እንኳን የሆነ ነገር ብሆን እናንተ እነዚህ መረጃዎች እኔ ጋር ያሉትን ነገሮች እንኳን እንድታውቁ የሆነ ቦታ ላይ አስቀምጥላችኋለሁ። ገባችኋል? ድንገት የሆነ ነገር እኔ ብሆን እና እዛም ፋይሎች ተጠቅማችሁ እነሱን ተጠያቂ የምታደርጉበት ነገር እንዲመቻች አደርጋለሁ። By the way ደግሞ አንድ ትልቅ YouTuber አለ ከዚህ በስተጀርባ መነግራችሁ ነገር አንድ ትልቅ ማለት የሆነ መላክ መሳይ ሰይጣን፣ መላክ መሳይ ሰይጣን ነው የምለው። መላክ መሳይ ሰይጣን YouTuber አለ። ሲያዩት ቅዱስ ቅዱስ ያደርገዋል። ከበስተጀርባ የሚሰራውን ሴራ እያንዳንዱ ነገር አለ። እዮ ብዙ ነገሮችን ያውቃል። እኔ ዛሬ የራሴን personality የራሴን ነገር ለማስተካከል እንጂ ማንንም by the way ወግኛ አይደለም እዚህ ጋር የተናገርኩኝ ያለሁት፣ ማንንም ለመጠበቅ ብዬ አይደለም። እኔ አውርቼ ወይ ደግሞ ፎቶ ምናምን ነገር ልኬ አይደለም፣ ይዤ ተገኝቼ ነው። ወንድነት የማሳያችሁ በዚህ ጥግ ነው። እና ደግሞ ብዙ ሰዎች ብዙ audience ኦች ምናምኖች እየተጨነቃችሁ ነው፣ ብዙ እየተረበሻችሁ ነው ያላችሁት። እኔ ደግሞ እንድትረበሹ አልፈልግም። ገባችኋ? እኔ እዚች ጋር ራሴን አስከበርኩ ማለት እናንተንም አስከበርኩኝ፣ ጓደኞቻችንም እንዳለ አስከበርኩኝ። እኔ በጣም ተጸጽቻለሁ። By the way
ቆየ እኮ።
ሰላም ቤተሰቦች እንዴት ናችሁ? አላሁላችሁ። እኔ ፈጣሪ ይመስገን ያው በሙሉ ጤንነት ላይ ነው ያለሁት። ማንም አስፈራራ፣ ማንም ተሳደበ፣ ምንም እንደማይመጣ በዚህ አጋጣሚ ልነግራችሁ እወዳለሁ። ምክንያቱም እኔ እስከ ዛሬ ድረስ ራሴን ጠብቄ ሳይሆን ፈጣሪ ጠብቆኝ ነው እዚህ የደረስኩት። ያ ማለት ደግሞ የሆነ ሰው ተናገረ፣ የሆነ ሰው እንደዚህ ያደረገ፣ የሆነ ሰው እንትን አለ ተብሎ ያው ዝም የሚባል ነገር አይደለም። እነሱ ስላስፈራሩ፣ እነሱ የሆነ ሽጉጥ ስላሳዩኝ ወይ ደግሞ ከዛ በተጨማሪ እነሱ የሆነ የማስፈራሪያ ድምጽ ምናምን ምናምን ነገር ስላደረጉ አይደለም። እዚህ ጋር ገብቷቸዋል። ወይ ደግሞ እኔ እዚች ጋር የሆነ ፈርቻቸው ወደ ኋላ የምመለስ ሰው አይደለሁም በባህሬ ማለት ነው። ስለዚህ ምንድነው ቤተሰቦች፣ እኔ እዚች ጋር መናገር መፈልገው ወይ ደግሞ እኔ እዚች ጋር ማሳየት መፈልገው ምኑን ነው፣ ማንኛውም ሰው አይደለም እንደዚህ ተራ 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 እንደዚህ በ voice በፎቶ በምናምን የሚለቅ ይግልና face to face ራሱ እንደዚህ ማለት ተገናኝቶ ማውራት የሚፈልግ ሰው ካለ personally ማውራት የሚችልበት ሁኔታ አለ። ፍቃደኛ ነኝ በማንኛውም ሁኔታ ማለት ነው። እና ቤተሰቦች ትላንትና ምናልባትም በቤተሰቦቼ በምወዳት እናቴ፣ ባሳደገችኝ እናቴ፣ በእህቴ በምናምን በምናምን የማይሆን ነገር መጥተው ተሳድበው ምን ብለው ምን ብለው ተመልክታችሁ ሊሆን ይችላል። ስለዚህ እነሱ ተሳደቡም አልተሳደቡም እኔ ደግሞ ከጓደኞቼ ጋር ከዩኤል ጋር ከሳምሪ ጋር ምናምን እንደዚህ ብዙ ነገሮች ማለት በእነሱ ሴራ እነሱ እኛ አብረን እንዳንሆን በማሰብ ወይ ደግሞ እኛ አብረን አንድ ላይ ጓደኝነታችን እንዳይዘልቅ በማሰብ የተለያዩ ፋይሎችን በማደራጀት የተለያዩ fake ነገሮችን በ AI ም ሊሆን ይችላል፣ ብቻ በማንኛውም ነገር የተደራጁ ሆነው የተደራጀ ነገርን እንትን በማለት በማቀናጀት እኛ እንድንጣላ፣ እኛ እንዳንስማማ፣ ከዛ በተጨማሪ ደግሞ ባለትዳርን የመለያየት ስራ በጣም በሚቀፍ ሁኔታ እኔ እዚች ጋር አሁን እየታገልኩኝ ያለሁት ለአብርሃም አይደለም፣ ለአብርሃም ብቻ አይደለም፣ የራሴ ማንነቴ ራሴን ማስከበር ስላለብኝ ነው። ገባችሁ አይደለ? ራሴን ማስከበር ስላለብኝ ብቻ ጥጋቸውን ድረስ ማየት ፈልጋለሁ። ምክንያቱም አሁን ይሄንን ነገር ማቆም ካልቻልኩኝ ነገ ከነገ ወዲያ ደግሞ በቤተሰቤ መጥተውብኛል፣ በእህቴ መጥተውብኛል፣ በኪያ መጥተዋል፣ በኪያ ቤተሰብ መጥተዋል። ያ ማለት በዙሪያ እኛ ባለን በጓደኞቻችን በሙሉ ዙሪያ ላይ አሉ ማለት ናቸው እነዚህ ሰዎች። ስለዚህ እኛን ማጥፋት ይፈልጋሉ። እኛን የሆነ አደጋ ውስጥ እንድንወድቅ ይፈልጋሉ። ስለዚህ ይሄንን ነገር ደግሞ አንድ ሰው sacrifice ከፍሎ አንድ ሰው ለዚህ ነገር መስዋዕትነትን ከፍሎ እኔ ችግር የለብኝም፣ by the way ችግር የለብኝም በማንኛውም ነገር። ዛሬ ኢዮባ ከኔ ጋር የመጣው ምንድን ነው? ኢዮብ ትላንትና ብዙ ይነግራችኋል፣ ራሱ ሲከታተላቸው ነበረ። Plus ደግሞ ብዙ ነገሮችን አይቷል፣ observe አድርጓል፣ ያሉበትን ቦታ አይቷቸዋል። ስለዚህ እኔ ዛሬ ምንድነው ቀጥታ ፊት ለፊት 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 ማለት እኔ በእንትን አይደለም እንዲህ አውርቼ አይደለም፣ እነሱ በፎቶ ነው ያሳዩኝ። እኔ ግን በ real እንደዚህ ያሳያችኋለሁ። ሽጉጥ ምን እንደሆነ ምናልባት አይታችሁ ማታውቁ ከሆነ ሽጉጥ ማለት ይሄ ነው። እንደዚህ ማሳየት የምትችሉ ከሆነ እናንተ ወንድ ናችሁ ማለት ነው። ሽጉጥ ማለት ይሄ ነው። ገባችሁ አይደል? እኔ አውርቼ ወይ ደግሞ ፎቶ ምናምን ነገር ልኬ አይደለም፣ ይዤ ተገኝቼ ነው። ወንድነት የማሳያችሁ በዚህ ጥግ ነው። እና ደግሞ ብዙ ሰዎች፣ ብዙ audience ኦች ምናምኖች እየተጨነቃችሁ ነው፣ ብዙ እየተረበሻችሁ ነው ያላችሁት። እኔ ደግሞ እንድትረበሹ አልፈልግም። ገባችኋ? እኔ እዚች ጋር ራሴን አስከበርኩ ማለት እናንተንም አስከበርኩኝ፣ ጓደኞቻችንም እንዳለ አስከበርኩኝ። እኔ በጣም ተጸጽቻለሁ። By the way ማይሆን ነገር ለኪያ አስቤ ነበር። አይምሮዬ ላይ በጣም ክፉ ሰው እንደሆነ ነበር ኪያን ሳስብ የነበረው። ኪያ አጠገቤ ላይ ወይ የሆነ ነገር ላይ ምናምን በቃ እንደ መጥፎ ነገር ነበር ሳስብ ያደረገው ነገር ሳስብ የነበር። ለካ እሱም ብዙ ነገሮች ከበስተጀርባ ሲደረግበት እንደነበረ ነው የገባኝ። ኢዩኤልም በተመሳሳይ ሁኔታ እንደዚህ በጣም ብዙ ፋይሎች እኔ ጋር ደርሰው እኔ እነዛን ፋይሎች ለሳምሪ ማሳየት ስለማልችል፣ በጣም ቀፋፊ ነገሮች ስለነበሩ እነዛን ነገሮች ላለማሳየት ብዙ ነገሮች ሳምሪና እዩ እንዲለያዩ ወይ ደግሞ ሳምሪ በጣም ብዙ ነገሮች ለኔ sacrifice ስለከፈለች እሷን ለመጠበቅ ስል ኢዩኤል ከእሷ እንዲርቅ ብዙ ነገር አድርጌያለሁ። ግን በምክንያት ነው። እናንተም audience ኦች እያንዳንዱ ነገር ስለምትከተሉ ስለምታዩ ትረዱኛላችሁ ብዬ አስባለሁ። ዛሬ እኔ እዚህ ጋር ብቻዬን አይደለሁም። ከበስተጀርባዬ 200፣ 300፣ 400፣ 500 ሺህ ሰዎች አሉ። ገብቷችኋል አይደል? ብቻዬን እኔ አንድ ሰው ሆኜ አይደለም ሰዎችን እየተጋፈጥኩኝ ያለሁት። ሌሎች ሰዎችም ከበስተጀርባ አሉ። ብቻ ግን ዛሬ ብዙ ነገር ልላችሁ አይደለም የመጣሁት። ብዙ ማውራበት ገና ጊዜው አልደረሰም። አሁን ብዙ ባወራ ነገ ከነገ ወዲያ የሆነ ነገር ቢያደርጉኝ ደግሞ ምናልባት ድንገት እንኳን የሆነ ነገር ብሆን እናንተ እነዚህ መረጃዎች እኔ ጋር ያሉትን ነገሮች እንኳን እንድታውቁ የሆነ ቦታ ላይ አስቀምጥላችኋለሁ። ገባችኋ? ድንገት የሆነ ነገር እኔ ብሆን እና እዛም ፋይሎች ተጠቅማችሁ እነሱን ተጠያቂ የምታደርጉበት ነገር እንዲመቻች አደርጋለሁ። By the way ደግሞ አንድ ትልቅ YouTuber አለ ከዚህ በስተጀርባ። ምነግራችሁ ነገር አንድ ትልቅ ማለት የሆነ መላክ መሳይ ሰይጣን፣ መላክ መሳይ ሰይጣን ነው የምለው። መላክ መሳይ ሰይጣን YouTuber አለ። ሲያዩት ቅዱስ ቅዱስ ያደርገዋል። ከበስተጀርባ የሚሰራውን ሴራ እያንዳንዱ ነገር አለ። ኢዮብ ብዙ ነገሮችን ያውቃል። እኔ ዛሬ የራሴን personality የራሴን ነገር ለማስተካከል እንጂ ማንንም by the way ወግኛ አይደለም እዚህ ጋር የተናገርኩኝ ያለሁት፣ ማንንም ለመጠበቅ ብዬ አይደለም። አብርሃምን ወይ ሩታን ወይ እንትናን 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 እያልኩኝ አይደለም። እኔና ሳምሪ የተለያየንበት ምክንያት አለ። ያንን ነገር ደግሞ ዋጋ ያስከፈለኝ ሰው አለ። እስከ መደብደብ፣ እስከ መፈንከት፣ እስር ቤት እስከ መግባት፣ ሆስፒታል እስከ መግባት። ወንድሜ ጥላሁን ከአዲስ አበባ፣ ወንድሜ ጥላሁን ከአዳማ ድረስ መጥቶ እዚህ ሲጨነቅበት ከሰው ጋር ሲጣላበት የነበረበት ጉዳይን ለማጽዳት ነው እንድትረዱ የምፈልገው ማለት ነው ቤተሰቦች።
አብዛኛውን ነገር በደንብ አብራርቶላችኋል ብዬ አስባለሁ እና እኔ ያየሁትና የተከታተልኩትን ነገር በትንሹ ሳቀርብላችሁ ትላንትና እንዳለው ትንሽ እዛ አካባቢ ቆይቼ ነበር። እዛ ቤቱ አሉበት የተባለው ቤት አካባቢ ቆይቼ ነበር እና ድንገት መጥተው ሲወጡ አይቻቸው ነበር። ያው በደንብ ፊታቸውን ማየት ስላልቻልኩኝ ከጀርባ ከጀርባ ነበር ስከተላቸው የነበረውና አሁን ሙሉ እንዳለ የሚሰበሰቡበትን ቤት ልደርስበት ሽያየው እና በደንብ እንትን ብዬ አረጋግጬ ምናምን ተከታትያቸው ማንነታቸውን በደንብ ማወቅ ከባድ ነው። ማለት እንዳለ ሙሉ ፊታቸው ምናምን ተሸፋፍነው በጭንብል ነው የሚንቀሳቀሱት። በስርዓት እንደዚህ ግልጽ ሆነው የሚንቀሳቀሱ ሰዎች አይደሉም። እንዳለው የሆነ ትልቅ YouTuber አለበት። ያን ሰው በደንብ ለማወቅ ከብዶኛል እና በጣም ሹራብ አድርገው ምናምን በሚያስፈራ መልኩ ነው የሚንቀሳቀሱት። በእግራቸው ሁላ አንድ መንገድ አይራመዱም። ከባጃጅ ወርደው ወደ ቤት ለመግባት፣ ከቤት ወደ ለመውጣት ብቻ ነው በእግራቸው የሚንቀሳቀሱት እና እዩ አንድ በአንድ ነግሯቸዋል ያለውን ነገር። ይሄ ማስፈራሪያ ምናምን እኛን የሚገድበን ነገር አይደለም። ወንድነት ማስፈራራት ሳይሆን በአካል ሄዶ ተገኝቶ ማሳየት እንደሆነ ዛሬ ከዩ ጋር ሆነን የምናሳያችሁ ይሆናል። ቤተሰብ ያው ሁሉን ነገር እሱ አብራርቶላችኋል ብዬ አስባለሁ። ያለውን ነገር ደግሞ ከዚህ በኋላ እንድትከታተሉን ስለምንፈልግ ቤተሰብ አብራችሁ እንድትሆኑ እንፈልጋለን ማለት ነው።
እና audience ኦች ያው እስከ መጨረሻ ድረስ ተከታተሉ። እዮብ ያለበትን ቤት ያሳየኛል። ገብቼ ማንም ይኑር ማን፣ ማንም ይኑር ማን ገብቼ ያለውን ነገር እንዳለ እዛ ለኔ መረጃ ይሆነኛል ብዬ የማስበውን ነገር በሙሉ፣ መረጃ ይሆነኛል ብዬ የማስበው ለኔ ብቻ ሳይሆን ለጓደኞቼ ጭምር ወንድነቴን አሳያቸዋለሁ። ገባችሁ አይደል? እልህ እስከሆነ ድረስ እልህ ነው። አንድ ነፍስ ነው ያለኝ፣ መሞት ነው። ምንም የሚመጣ ነገር የለም። እስር ቤት ብርቅ አይደለም። መፈንከት ብርቅ አይደለም።
ምንም አሁን እናንተ የሆነ የሰው ልጅ ሊፈራ ይችላቸዋል ብለን የምታስቧቸው ነገሮች በሙሉ ለእኔ ብርቅ አይደሉም። ስለዚህ ቀላል ነገር ነው። ያለውን ነገር እንመለከታለን።
ያሉት
ማለት ስንት ሰው ነው የገባው?
ኧረ በጣም ብዙ ናቸው። እኔ እንደዚህ እንትን ልልህ አልችልም። በየሰከንዱ ነው ሰው የሚገባው የሚወጣው። እንዳልኩ እንደዚህ ጭንብል ለብሰው ምናምን በስርዓቱ
ነው። ጭንብል መልበሳቸው ምናምን አይደለም። እኔ ራሴ የምመካበትን ነገር ይዣለሁ። ገብቶሃል? ስለዚህ አንተ ምንድን ነው የምታደርግልኝ? አሁን ከአንተ የምጠብቃቸው ነገሮች አሉ። ስንት ሰዎች በቁጥር ምን ያህል ሰዎች አሉ?
ቢያንስ አንድ ሰባት ስምንት ሰዎች።
ሰባት ስምንት ሰው፣ ሰባት ስምንት ሰው በሙሉ ገብቶ ውስጥ ላይ ተቀምጧል ነው ወይንስ ምንድን ነው?
እዩ ይኸውልህ አሁን እንትን ለማለት ይከብዳል። ማለት እንደዚህ ሰባት ስምንት ሰዎች ሲገቡ ታያለህ፣ ሲወጡ
ሲወጡ ነው። ግን ከሁለትና ከሶስት አይበልጡም ብዬ
እንደዛ ነው የምልህ። ማለት ከሁለትና ከሶስት ላይበልጡ ይችላል። ግን ደግሞ በጣም ወጪና ገቢ አለው። ገባ? ወጪም ገቢም ስላለው ግን ሹሮኝ የምነግርህ ነገር ቢኖር በቃ ትላልቅ ሰዎች አሉ የሚባሉት ወይ ሁለት ወይ ሶስት ሰዎች ቢሆኑ ነው እዛ ግቢ ውስጥ። ግቢው እንዳልኩ ይሄ ግቢ ነው። አሉ የሚባሉት ሁለት ወይ ሶስት ሰዎች ናቸው። አዛዣቸው በቃ በጣም ትላልቅ ሰዎች ናቸው ብዬ ነው የማስበው። ግን እንዳልኩ እንደዚህ ይመጣሉ፣ ይሄዳሉ፣ ይገባሉ፣ ይወጣሉ። ሴት አይቀር ወንድ አይቀር በቃ አዛውንት አይቀር በጣም ብዙ ናቸው። ገብተው መውጣት ብቻ ነው የነሱ ስራ ይመስለኛል። እንደ እንትኑ ሌላ ሰው ላይ እያሴሩት ያሉት ሴራ ስላለ እነሱም በሌላ ሰው እንትን የተመደቡ ሰዎች ናቸውና ዋናዎቹ ውስጥ ናቸው ብዬ ነው የማስበው።
ስለዚህ ምን ታደርግልኛለህ አንተ? እኔ ገብቼ ያለውን ነገር ራሴ ተጋፍጬ ያለውን ነገር detail ተመልክቼ እመጣለሁ። የሆነ ነገር ውስጥ እንድትገባ አልፈልግም። ራሴ ብቻዬን ገብቼ ያለውን ነገር እኔ ራሴ እወጣዋለሁ።
አይሆንም። እኔ አብሬ
ችግር የለውም። ለኔ
ምን ሆነሃል እዩ? እንዴት ተውሃለሁ?
አንተ ማለት ነው ብዙ ነገሮችን ከፍለሃል፣ መስዋዕትነት ከዚህ በላይ መክፈል የለብህም። ሳሮን አዲስ አበባ እንደሄደች ገብቶኛል።
አዎ እዩ፣ እሷ ከተማ ለቃ ወጥታለች።
በቃ ሳሮን አዲስ አበባ ከሄደች አንተ ደግሞ ቢያንስ ራስህን ማዳን መቻል አለብህ። ገባል?
እዩ፣ ጭራሽ ብቻህን አትገባም። እኔ እስከዚህ ድረስ መጥቻለሁ፣ ብቻህን አትገባም።
ብቻዬን አይደለሁም እዩ።
እዩ እረዳሃለሁ እኮ አውቃለሁ፣ ግን ልተውህ አልፈልግም። እኔ እዩ ለምን አትረዳኝም?
ለመሰለ ችግር የለውም ስላለው ነገር አንተ ምን ታደርጋለህ? እኔ ሁለታችንም ገባን ማለት እዚህ ጋር ከሁለት አንዳችን እንያዛለን። ገባ ወይ? አንተ ማምለጥ አትችልም ወይ እኔ ማምለጥ አልችልም። ግን አንተ ቢያንስ እዚች ጋር ከሆንክልኝ ወይ ደግሞ የሆነ የሚመጣውን ነገር መቆጣጠር የምትችልልኝ ከሆነ እኔ በማንኛውም ሰዓት ላይ ገብቼ ራሴን ማስመለጥ የማልችልበት ነገር የለም። ራሴን protect የማደርግበት መንገድ አይጠፋም። ገባ? ስለዚህ ምን ታደርግልኛለህ አንተ እዚህ ጋር ሆነህ በዚህ side ም የሚመጣ ሰው ካለ በዚህም የሚመጣ ሰው ካለ ትከታተልልኛለህ።
ችግር የለውም። ግን እዩ በእናትህ በምደውልልህ ሰዓት ስልክህን አንሳ። በቃ ስልክህን እያነሳ ብቻ ቶሎ መልስ ስጠኝ።
እኔ በማንኛውም ሰዓት አንተ መደወል ትችላለህ። Available ነኝ አለሁኝ። ራሴን የምጠብቅበት ነገር አለ። ምንም ማስበው ነገር የለም። ገብቶሃል? ካገኘን ውስጥ ላይ የተገኘውን ነገር በሙሉ ይዘን እንወጣለን።
ይዘህ ውጣ በእናትህ ቶሎ ብለህ።
ካልሆነ ደግሞ እኔ ወይ የሽጉጥ ድምጽ ከሰማ ወይ የሆነ ነገር ድምጽ ከሰማ ቀጥታ ሄደህ ፖሊስ ጣቢያ የሆነ ነገር እንድታደርግልኝ እፈልጋለሁ። ገባ?
እሺ።
ስለዚህ ጠብቅልሃለሁ።
እንግዲህ ቤተሰብ እንዳያችሁት ነው ገብቷል። እና እሱ አሁን እንግዲህ የሚፈጠረውን ነገር ውጪ ስለሆንኩኝ ምንም ልነግራችሁ አልችልም፣ ግን በጣም የሚያስጨንቅ ነገር ነው ማለት ብቻውን መተው አልነበረብኝም። አሁን ገብቷል እና እስቲ ያለውን environment እዚሁ ጋር ሆነን እንይለት። ያው በየደቂቃው እየደወልን ደግሞ እንጠይቀዋለን ያለውን ነገር። ቤተሰብ እንግዲህ ያስፈራል ትንሽም ቢሆን ያው እሱ ራሱን protect ማድረግ ይችላል ብዬ ስላሰብኩኝ ነው ብቻውን የተውኩት። ግን ያው ውስጥ ላይ ያለውን ነገር ማወቅ አንችልም፣ ምን ያህል ይሁኑ እርግጠኛ አይደለንም። ግን በጣም ብዙ ሰዎች ትላልቅ ሰዎች ነው የሚንቀሳቀሱት ግቢው ላይ። ግቢውን እንዳያችሁት ነው። በቃ ድክም ያለ ቤት ነው፣ ግን በጣም ውስጥ ላይ በጣም ትላልቅ ሰዎች ስላሉ ቤተሰብ በመታጠፊያው ያለውን ነገር እያየን እየተመለስን እናሳውቃችኋለን እና በቃ በየደቂቃው እየደወልንለት ደግሞ እንትን እንላለን። እንግዲህ እስቲ በታችኛው በኩል ምናልባት እንትን ካለ check ላድርግና እንግዲህ ቤተሰብ እስካሁን ምንም ነገር የለም። እንግዲህ ምናልባት የሚመጡ ከሆነ የሚመጡበትን ባጃጅ ታርጋ ምናምን ለይቼ ስለማውቀው ከአንድ ሁለቴ ከተማ ላይ እንቀሳቀሱ ብላለች እንዳለችው እሷ ከሆነ እስካሁንም አይቻቸው አላውቅም። እኔ ብዙ ነገር check ለማድረግ እየፈለኩኝ ምንም ያየኋቸው ነገር የለም። እስቲ ቤተሰብ በአንድ ላይ የምናየው ይሆናል። በጣም ጨንቆኛል። የማደርገው ነገር ጠጋ ብዬ ማየት አለብኝ። በቃ የመጣው መምጣት አለበት። ዛሬ ብቻውን ልተወው አልፈልግም። የቤተሰብ እኔ እንጃ በሩን ዘግተውታል። ምን ማድረግ እንዳለብኝ አላውቅም። ቤተሰብ እስቲ ምን እንደሚፈጠር እኔ እንጃ። ወይ እዩ እዩ፣ በእናትህ እኔ ጨነቀኝ እኮ ልምጣ እንዴ ልግባ? ምንድነው ድምፅህ አይሰማም? እዩ እኔ እየተከታተልኩልህ ነው። አስጨነከኝ እኮ በእናትህ እዩ፣ በእናትህ ቶሎ በል። እኔ ደግሜ መደወሌ አይቀርም። እዩ ያለውን ነገር በቶሎ ቶሎ አሳውቀኝ። እዩ ዘጋው ስልኩን። ምን ማድረግ እንዳለብኝ አላውቅም። እኔ ብቻዬን ትቶኝ ልጁ በእናታችሁ እየነገርኩት ነው፣ ብቻህን አትግባ እኔ ያለው እያልኩት ነው የገባው አይደል እንዴ? በእናትህ ምንድን ነው አሁን የሚደረገው? በእግዚአብሔር ይህ ቤተሰብ ኧረ እኔ ግራ ገባኝ። እኔ በቃ ማንኳኳትም ሳይኖርብኝ አይቀርም። እኔ ራሴን መግባት አለብኝ መሰለኝ። እዩ ምንድን ነው እያደረገ ያለው ሊነግረኝ። እዩ ቆየ እኮ። ምንድን ነው እዩ? በእናትህ አታስጨንቀኝ እንጂ እንደዚህ ቆየብኝ እኮ ገና።